እስከ 2007 ዓ.ም ባለው ጊዜ ፍሬ ግብር ወለድና መቀጫ ያለባቸው የፌዴራል መንግስት ግብር ከፋይ ተቋማት ዕዳ ሙሉ በሙሉ መሰረዙን የገቢዎች ሚኒስቴር አስታወቀ። ከ2008 እስከ 2011 የግብር መቀጫና ወለድ ያለባቸው ተቋማት ዕዳም እንዲሰረዝ ተወስኗል። ይህ ውሳኔ የተወሰነው ኮሮና ቫይረስ በኢኮኖሚ ላይ እየፈጠረ ያለውን አሉታዊ ተጽዕኖ ለመቀነስ መሆኑን የገቢዎች ሚኒስትሩ አቶ ላቀ አያሌው ተናግረዋል።
አሁን ሁላችንም እንደምናውቀው ኢኮኖሚው እየተቀዛቀዘ ነው ያለ። ስለዚህ ይሄን የተቀዛቀዘ ኢኮኖሚ እንዲያገግም ወይም እንዲነቃቃ ለማድረግ፣ ሁለተኛው ምርትና አገልግሎት የመስጠት ተግባር እንዲቀጥል በማድረግ የአቅርቦት እጥረትን ለመፍታት እንዲቻል እና ሶስተኛው በተለያየ መስክ ተቀጥረው እየሰሩ ያሉ ሰራተኞች እንዳይቀነሱ፣ ያው አዋጅ ወጥቷል እንደምናውቀው ሰራተኛ መቀነስ እንደሌለበት፣ ቤት ኪራይ መጨመር እንደሌለበት፣ እንደገና ተከራዮችን ማስወጣት ወዘተ የተለያዩ ውሳኔዎችን ተወስነዋል። እነዚህ ውሳኔዎች ውጤታማ እንዲሆኑ መንግስት ደግሞ የበኩሉን ማድረግ አለበት። ከወጪ መጋራት ይኖርበታል። ይሄን ለማሳለጥ ስለሚያገለግል ነው።
ከ2008 እስከ 2011 የግብር ዕዳ ያለባቸው ተቋማትም በአንድ ወር ጊዜ ውስጥ ፍሬ ግብሩን በአንድ ጊዜ መክፈል ከቻሉ ከፍሬ ግብሩ ላይ የ10% ቅናሽ እንደሚደረግላቸው የገቢዎች ሚኒስትሩ አቶ ላቀ አያሌው ተናግረዋል።
ፍሬ ግብር ያለባቸውን ከዛሬ ጀምሮ፣ ዛሬ 28 ነው። ከዛሬ 28 ጀምሮ እስከሚቀጥለው 28 ባለው በእነኚህ 30 ቀናት ውስጥ ፍሬ ግብሩን ብቻ 25% በወር ውስጥ፣ ቀሪውን 75% ደግሞ በአንድ ዓመት ውስጥ ለመክፈል ከተስማሙ መቀጫና ወለድ ይነሳላቸዋል ማለት ነው። ከተስማሙ። ይሄ ብቻ ሳይሆን ፍሬ ግብሩን 100% በሙሉ ለመክፈል ለሚስማሙ ደግሞ መቀጫ መቀነስ እንደተጠበቀ ሆኖ ወለድ ማለት መቀጫ ማንሳት ወለድ ማንሳት እንደተጠበቀ ሆኖ ከፍሬ ግብሩም 10% ይቀነስላቸዋል በአንድ ወር ውስጥ የሚከፍሉ ከሆነ ማለት ነው። እስከሚቀጥለው 28 ፍሬ ግብሯን ብቻ ሁሉንም አንድ ጊዜ ከከፈሉ መቀጫ ሙሉ በሙሉ ይነሳላቸዋል፣ ወለድ ሙሉ በሙሉ ይነሳላቸዋል። ይሄ ብቻ ሳይሆን ከፍሬ ግብሩም 10% ይቀነስላቸውና 90%ቱን ብቻ እንቀበላለን ማለት ነው።
በዚህ ጉዳይ ላይ ተጨማሪ መረጃ ሊሰጠን ተመስገን ንብረት እዚህ አጠገብ ይገኛል። ተመስገን፣ በመግለጫው ላይ ነበርክና አሁን ቀደም ሲል በዜናው ካነሳናቸው በተጨማሪ ዘርዘር ያሉ መግለጫዎች ናቸው የተሰጡትና ዋና ዋና የምትላቸውን ተጨማሪ ሀሳቦች ብትነግረን።
አመሰግናለሁ። ያው እንደሚታወቀው እንግዲህ የገቢዎች ሚኒስቴር በተለይ በዚህ በገቢ ግብር ስብሰባው ላይ ከፍተኛ የሆነ ስራዎችን ሲሰራ ቆይቷል። አሁን ግን አጠቃላይ በተለይ ከፌዴራል የመንግስት ግብር ከፋዮች ጋር በተያያዘ ካለው ወቅታዊ ሁኔታ ወይም ችግር አንጻር ያው የኮቪድ-19 ወረርሽኝ እየፈጠረ ያለው ተጽዕኖ ኢኮኖሚ ላይ የሚታወቅ ነውና ከዛ አንጻር አንዳንድ ማስተካከያዎችን ለማድረግ መገደዱን አስታውቋል። ከዛ በፊትም እንደ ሚኒስቴር መስሪያ ቤትና በተጠሪ ተቋማት በኩል የተለያዩ ድጋፎችን ማድረጉን ነው የገለጸው። አቶ ላቀ አያሌው የገቢዎች ሚኒስትር ናቸው መግለጫውን የሰጡትና 2.3 ሚሊዮን ብር በጥሬ ለኮቪድ-19 ወረርሽኝ መከላከያ ድጋፍ ማድረጋቸውን፣ ከዛም በተጨማሪ ደግሞ 1 ቢሊዮን ብር የሚገመቱ በአይነት እንደ ፓስታ፣ መኮረኒና ሌሎች ቁሳቁሶች በተለይ በህገወጥ መንገድ ሲንቀሳቀሱ የተያዙና የተወረሱት እነዚህ ለድጋፉ እንዲሰጡ ተደርጓል። እነዚህም በገንዘብ ሲሰሉ ወደ 1 ቢሊዮን ብር እንደሚደርሱ ነው የተገለጸው። ከዛም ባሻገር እንግዲህ የሚኒስትሮች ምክር ቤት ሚያዝያ 16 2012 ላይ በነበረው ወይም ባስተላለፈው ውሳኔ መሰረት ሚኒስቴር መስሪያ ቤቱ ወቅቱን ያገናዘበ ማሻሻያዎች እንደሚያደርግ አስታውቆ ነበረ፣ ተወስኖ ነበረ እና ያም መሰረት በማድረግም ሚኒስቴር መስሪያ ቤቱ ሶስት ማሻሻያዎችን አድርጓል። የመጀመሪያው የዕዳ ምህረት ማድረግ ነው። ሁለተኛው የመክፈያ ጊዜ ማራዘም ነው። እንዲሁም ደግሞ በሶስተኛነት ለሚከፍሉ ወይም ግብርን በወቅቱ ለሚከፍሉ ማበረታቻ ማድረግ ነው። ይህን የተደረገበት ዋናው ምክንያትም አንደኛ እንግዲህ ኢኮኖሚው እንዳይደበዝዝ ወይም መቀዛቀዙ ትንሽ እንዲሻሻል ለማድረግ ወይም ለማነቃቃት ነው።
ባለው ሁኔታ እየተጎዳ ያለውን ኢኮኖሚ የበለጠ ወደ አስቸጋሪ ሁኔታ ውስጥ እንዳይገባ ድጋፍ ለማድረግ ነው።
አዎ፣ በተወሰነ መንገድ ለማነቃቃት በትክክል። ከዛም ባሻገር ደግሞ የአቅርቦት እጥረት እንዳይፈጠር፣ አምራች ተቋማት በተለይ እየተጎዱ ከሄዱ አቅርቦት እጥረት እንዳይኖር፣ እነሱ ስራ ለማድረግ ነው።
ትክክል።
የሰራተኛ ቅነሳም ይኖራል። ያው ድርጅቶች ሲቆሙ ሰራተኛም ይበትናሉና ያም ነገር እንዳይኖር ያለ ማስተካከል ችግሩን ለመቀነስና ሌሎችም ጉዳዮች አሉ። ግን በዋነኛነት እነዚህ እንደ ምክንያት ተጠቅሰዋል። ያው መንግስት ገቢ ያጣል፣ የሚያጣው ገቢ አለ። ግን ከአጠቃላይ ኢኮኖሚው አንጻር እነዚህን ለማስተካከል ሲባል ወደ ለዚህ ውሳኔ እዚህ ውሳኔ ደርሰናል የሚል ሀሳብ ነው ያነሱት ሚኒስትሩ።
ትክክል ነው።
ከዛም ባሻገር እንግዲህ የዕዳ ስረዛውን ስንመለከት እስከ 2007 ዓ.ም. ድረስ በተለያየ ምክንያት እንግዲህ ግብር ያልከፈሉ የግብር ዕዳ በተጨማሪ ደግሞ ቅጣት አለ፣ ከቅጣት ወለድ አለ። እነዚህ ነገሮች እስከ 2007 ያሉት ሙሉ በሙሉ እንዲሰረዙ፣ የነበሩ የክስ ፋይሎች ምንም እንዲዘጉና ከዛ ወደዚህ ያለውን ጊዜ ብቻ መነጋገር ወይም መደራደር እንደሚቻል ወይም ማውራት እንደሚቻል ነው የተገለጸው።
አዎ
እንደ አጠቃላይ እንግዲህ በዛን ወቅት እስከ 2007 ባለው ጊዜ የተወረሱ ተንቀሳቃሽም ይሁን ቋሚ ንብረቶች አሉ፣ ከግብር ጋር በተያያዘ ማለት ነው።
አዎ
እነዚህ ንብረቶችም እንዲመለሱ ነው የተወሰነው፣ ሙሉ ለሙሉ ለተቋማት ወይም ደግሞ ለግብር ከፋይ ተቋማት እንዲመለሱ። ግን በዋነኛነት የመጀመሪያው ሁለት መስፈርቶች ያስቀምጠዋል። ተመላሽ የሚሆኑት እነዚህ ተንቀሳቃሽ የሚሆን ቋሚ ንብረቶች የመጀመሪያው ለሶስተኛ ወገን እስካሁን ያልተላለፉ ከሆነ፣ ሁለተኛው ደግሞ ተቋሙ አሁንም ስራ ላይ ከሆነ፣ አሁን ስራ ያቆመ ተቋም ከሆነ already አይመለስም ወይም እንደተወረሰ ይቀራል ማለት ነው።
Okay፣
በሁለተኛው ምዕራፍ ደግሞ ከ2008 እስከ 2011 እስከ ባለፈው ዓመት ድረስ ያሉ ጉዳዮችም ከግብር ጋር በተያያዘ ማለት ነው እዳ ያለባቸው በአንድ ወር ጊዜ ውስጥ አዎ የግብር ያልከፈሉት ካለ ያን ከከፈሉ ግብሩን ሙሉ በሙሉ መክፈል ከቻሉ፣ በተለይ ሙሉ በሙሉ በአንድ ወር ጊዜ ውስጥ መክፈል ከቻሉ መቀጫና ወለድ ያው ሙሉ በሙሉ ይነሳላቸዋል።
ከከፈሉ በ10%
ከዛም በተጨማሪ ደግሞ ከፍሬ ግብሩ ላይ 10% ተቀናሽ እንደሚደረግላቸው ነው ያስታወቁት።
አመሰግናለሁ ተመስገን ንብረት። ካለን ሰዓት አንጻር ነው እንግዲህ ተጨማሪ መረጃዎችን በምሽቱ የቢዝነስ ዘገባችን የምታቀርብልን ይሆናል። ወደ ቀጣይ ዘገባዎች ነው የማልፈው። የኮሮና ቫይረስ በአውሮፓ የቱሪዝም ዘርፍ ላይ ከፍተኛ ጉዳት ማድረሱ ተገለጸ። ወረርሽኙ ዘርፉን ከ440 ቢሊዮን ዶላር በላይ ማሳጣቱ ተነግሯል። ጌታቸው ባልቻ ከተለያዩ ምንጮች የተገኙ ዘገባዎችን እንደሚከተለው አጠናክሯቸዋል።
ከዓለማችን ቱሪስቶች 50 በመቶዎቹ መዳረሻቸውን የአውሮፓን አህጉር አድርገዋል። በፈረንጆቹ 2018 713 ሚሊዮን ዓለም አቀፍ ቱሪስቶች የአውሮፓ አህጉርን ጎብኝተዋል። ቱሪስቶችን እንደ ማግኔት የምትስበው ፈረንሳይ ብቻ እንኳ በ83 ሚሊዮን ቱሪስቶች ትጎበኛለች። ይህም ከዓለማችን ቁጥር አንድ ያደርጋታል። ጣሊያን፣ ስፔን፣ ፈረንሳይና እንግሊዝ አውሮፓን ከሚጎበኙ ቱሪስቶች 55% ድርሻን ይወስዳሉ። እነዚህ ሀገራት ደግሞ የኮሮና ቫይረስ ብርቱ ዱላ ካረፈባቸው ሀገራት ቀዳሚዎቹ ናቸው። በአውሮፓ የሰዎች እንቅስቃሴ በመገደቡ ዋነኛ የቱሪስት መዳረሻ ቦታዎች ጭር ብለው ሰንብተዋል። የአህጉሩን የቱሪዝም ኢንዱስትሪ መታደግም የአውሮፓ ህብረት ቀዳሚ አጀንዳ ሆኗል። የህብረቱ ሀገራት ሚኒስትሮች ባለፈው ሳምንት በዚሁ ጉዳይ ላይም ተወያይተዋል። የቱሪዝሙ ዘርፍ በአውሮፓ እጅጉን ከተጎዱት የኢኮኖሚ ዘርፎች አንዱ መሆኑን የጉዞና ቱሪዝም ባለሙያው ሳይመን ካልደር ተናግረዋል።
There needs to be an airline, a travel company that is prepared to take me to my destination.
ወደምፈልገው የቱሪስት መዳረሻ የሚወስደኝ አየር መንገድና የጉዞ ወኪል ያስፈልገኛል። የምሄድበት ሀገርም ፈቃድ ሊሰጠኝ ይገባል። ወደ ሀገሬ ስመለስም ለ14 ቀናት በለይቶ ማቆያ መቀመጥ አለብኝ። እነዚህ ሁኔታዎች የቱሪዝም ዘርፉ እንዲጎዳ አድርገዋል።
የአውሮፓ ህብረት አባል ሀገራት የ1.8 ትሪሊዮን ዶላር የቱሪዝም ኢንዱስትሪ ያላቸው ሲሆን ይህም የህብረቱን 10% ጥቅል ምርት ድርሻ ይዟል። የኮሮና ቫይረስም ከዘርፉ ሊገኝ የሚችል 440 ቢሊዮን ዶላር ገቢ ያሳጣልም ተብሏል። እንደ ግሪክ፣ ስፔን፣ ፈረንሳይና ጣሊያን ላሉ ሀገራት ቱሪዝም የኢኮኖሚያቸው ደም ስር ነው። እነዚህ ሀገራትም ኢኮኖሚያቸው በኮሮና ቫይረስ ተጽዕኖ ምክንያት እጅጉን ተጎድቷል። እነዚህን መሰል የግሪክ የባህር ዳርቻ መዝናኛዎችም ገቢያቸው ነጥፏል። ቻርላማቦስ ቡልጋሪስ ከግሪክ የሪዞርት ባለቤቶች አንዱ ናቸው።
ባለፉት 6 ወራት ገበያችንን አጥተናል። አሁን ተስፋ ያደረግነው በሐምሌና ነሐሴ ወራት ቱሪስቶች ይመጣሉ ብለን ነው።
ሰዎች እንደ ልብ ይተላለፉባቸው የነበሩ የአውሮፓ የድንበር ኬላዎች አሁን ጥብቅ ቁጥጥር የሚደረግባቸው ሆነዋል። አየር መንገዶችም አውሮፕላኖቻቸውን ለቀናት ለማሳረፍ ተገደዋል። ብዙ ሰራተኞቻቸውንም በትነዋል። የአውሮፓ ህብረት ኮሚሽን የሀገራትን ኢኮኖሚ ለመታደግ ከመደበው በቢሊዮን ዶላሮች ውስጥ የቱሪዝም ኢንዱስትሪው ተጠቃሚ እንደሚሆን ተነግሯል። ኮሚሽኑ 407 ቢሊዮን ዶላር ያህልም ለቱሪዝም ዘርፉ መታደጊያ መመደቡን ያስታወቀው። በኮሮና ቫይረስ ተጽዕኖ ክፉኛ የተጎዳው የአውሮፓ የቱሪዝም ዘርፍ ለማገገም ረጅም ጊዜ እንደሚወስድበትም ይጠበቃል።
ለሰዓቱ የነበሩን የቢዝነስ ዘገባዎች የተከታተላችሁትን ይመስል ነበር። ጌታቸው ወደ አንተ ነው።